ነበረ ማለት ነው። ጥቅም ላይ ሲቀርብሽ ልንገርሽ፣ አሁን ምንድነው የሚሉ ድህነት ክፉ ነው ምናምን ምናምን የሚባል ነገር የለም፣ የሚባል ነገር የለም። ድህነት ክፉ ነው ምናምን የሚባል ነገር የለም፣ የሚባል የለም። እናንተ በቁርባን እስከተጋባ ድረስ ወይም ደግሞ ለምን ወጣ? ምን ፍለጋ ነው የወጣው? እሱ ብር ፍለጋ አይደለ? ብር አልሰጠችኝም ብሎ አይደል የወጣው? خلاص በቃ። ስለዚህ ለሃይማኖቱ ክብር ያለው፣ ሲጀመር ለሃይማኖቱ ክብር ያለው ሰው ይሄን አያደርግም። ወጥቶ ከዛ በላይ ፎቶ መቅደድ፣ በቁርባን የተጋቡትን ምናምን ምናምን ነገር ይሄ እኔ እንትንም አለ።
ልትዝናና የላካት ነው የሚመስለው አነጋገሩ። ይህን ያህል ጊዜ ብያት እንደዚህ ብያት ምንም ለመስራት interest የሌለው ሰው ነው። ብቻ ተቡካካ። የሃይማኖቱ ጉዳይ በሃይማኖታዊ መንገድ መጋባታቸውና የያዙት መንገድ ተቡካካ፣ በጣም በሚያስጠላ መንገድ ነው። ከዚህ በተሻለ ቢፈታ ጥሩ ነበር።
ሲፈልጉ ይቀጥሩ፣ ግን ኦርቶዶክስን ሃይማኖትን የሚነካ ነገር አያይዛችሁ የምታረጉ ሰዎች እኛ ከሃይማኖት ከማንም የሚበልጥብን የለም። በነገራችን ላይ ከይቅርታ ጋር ማለት ነው። በቃ ሃይማኖታችን እኛ እንዲነካ አንፈልግም። ምክንያቱም ሁሉም ለሃይማኖቱ ይሞታል። በቃ ስትፈልጉ ፋፋቱ፣ ስትፈልጉ ምን በሉ፣ ስትፈልጉ እንደፈለጋችሁ ሁኑ። ግን እዚህ ጋር መታችሁ ደግሞ ሌላ ነገር እንትን አትበሉ።
ትክክል። Thank you ሳርዬ፣ ሀሳቤን ጨርሻለሁ።
እሺ፣ ዓለም አቀፍ ኮማች ውይ፣ አንቺን ብሎ ደግሞ ዓለም አቀፍ ኮማች ቆሻሻ ውጪ ውጪ ለማንቺን ብሎ ሰው ገንዘብ መነሻ አድርጎ እንትን ልንል አንችልም። ገንዘብ ገንዘብ ነው። መሲ ነይ ግቢ እንትን ነሽ ገንዘብ ላይ ገንዘቡ ላይ focus የማደርገው በልጅቷ ነው። خلاص ለምን ትሰጣለች? አብሮ አትኖር ምን አትል አብሮ እንትን አይሉ እሱ ኢትዮጵያ ተቀምጦ እሷ ምናምን ምናምን ነገር ለማሬ እንዴት ብሎ ያየችው ነገር ይኖራል። ማሬ ለዛ ነው ያልሰጠችው ብሯን። እኔ እንደዛ ነው የማስበው። አብረሽ ሆነሽ ለምትኖሪው አብረሽ ለምትሆኚው ስጪው። ከዛ በኋላ እሱ ደግሞ ብሩን ስላልሰጠችኝ ምንድን ነው ያለው ማሬ ሌላ ምን ብላ እዚህ ስንት ገፍግፋ ተቃጥላ የሰራች
ሳርዬ አንድ ወር እኮ ቆይተው አብረው ተቀምጠው አይተው ያልጣማት ነገር ስላለ ነው ካልሄድኩ አንገቴ በካራ
ስንቱ ነው የተበላው እንጂ ከዛ ወጥቶ ድህነት
ያልጣማት ነገር አለ። ያልጣማት ነገር ስላለ ነው አንገቴ በካራ ሂጄ ካልሰራው አለች። በቃ አልጣማትም። ከዛ እሱም ደግሞ ፎቶ ምናምን እየላከ ሀረካት ማድረግ ጀመረ። ሴቶች አሉ ይሄ እንዳይፈጠር ፈርቼ ነበር ምናምን እያለ ሀረካት ሲያደርግ ነው ልጅቷም የሰራችለት።
በጣም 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 ግድ ቅማላ ሂጂ እዛ እንትን በይ፣ ሂጂ እዛ comment ኡ ላይ እንትን በይ። የለም አይሰጥም፣ ገንዘብ ምናምን ነገር አትሰጥም። ልጅቷ ለምን ትሰጣለች? አትሰጥም። አብሯት ኖሮ አብሯት ሆኖ ደፋ ቀና ብሎ ሰርቶ አብራቸው አብረው ይለፉላቸው። ለእንደዚህ አይነት ባል ዋጋ ክፈሉ። ከዛ ውጭ ኢትዮጵያ ሆኖ እሱ ሽኮለሌ እያለ ምናምን ነገር እሷን አምጪ ደሞዝ እኔ ልስራ፣ ለዛውም አበድሪ ብሎ ነው የጠየቃት። አበድሪኝና ባጃጅ ልግዛ አትሰጥም። የምን ብድር ነው? አትሰጥም። ለምን ትሰጣለች እንዴ? እሷ እዚህ ስንት መከራ እየተቆለፈባት እንትን ራሱ ይሄ ሻይ ቅጠል ምናምን ነገር ሳይሰጥ እንዴ ለምን ብላ ትሰጣለች ገንዘቧን? አትሰጥም። ብታምንበት ኖሮ ትሰጠው ነበረ። ብታምንበት ኖሮ ምንም ነገር ታደርግ ነበረ። بس خلاص አላመነችበትም። ከይቅርታ ጋር
ደግሞ ምን አለ? ጓደኞች እኮ አያውቁም እንደምትልክልኝ ነው የሚያውቁት ጓደኞች አለ።
አወል አወል እኛን ነው አሮጊቶች ያልከው?
ማን ነው?
ትናንትና እኮ ኤምኬ ቤት ነው እርዱኝ ብለህ መተህ ነበር አይደል? እንኳን አየሁልህ comment ን። እሺ።
ኤምኬ ቤት እንዳትቦልኪው አወል ቆይ።
ኧረ እኔ አልቦልከው፣ እኔ ማንም ጋር አልቦልከውም። ለምን ቦልከዋለሁ? ግን እናመሰግናለን። አዎ አሮጊቶች ነን።
ቆይ።
እንዳትቦልኪው ተይው። አሮጊቶች አላለም። ነይ ማሚ ግቢ ነይ። ትናንትና ስታግዡ የነበረው ሰውዬ ዛሬ አሮጊቶች ብሎ መጥቷል።
አገዛችሁ አገዛ።
Anyway ሁላችንንም በየሃይማኖታችን ልቦና ይስጠን፣ ልቦና ይስጠን። ይሄ ነው የሚባለውና
ከሃይማኖት ላይ ውረዱ። خلاص በቃ እዛ እንደፈለጋችሁ ሆኑ። እኛ ምንም አያገባንም። ይመጣል።
ሳሪ።
ወይዬ።
እኔ ግን አልስማማም በሁለቱም።
እኛ በሁለቱም እኮ አልተስማማንም።
ለምን እንደሆን ታውቂያለሽ?
አያያዙን አይተህ ጭብጦውን ቀማው ይላል የሀገሬ ሰው ሲተርት።
እሺ።
እንዴት ነው በመጀመሪያ ምን ድረስ አምነሽበት ነው አንቺ ተክሊል ያክል ነገር ላይ የገባሽው? እኮ አንድን ሰው አምነሽበት ነው። በዛ ላይ ደግሞ የሃይማኖት ትምህርቶች አሉ። የሃይማኖት ተሾ የጋብቻ ትምህርቶች አሉ። ልትጋቢ ስትይ እኮ ብዙ ትምህርቶች ይሰጥሻል። ቢያጣ ቢነጣ ቢቆመጥ ምን ቢል ምንም ነገር ቢሆን በዚህ ምድር ላይ ቢደርስበት ትቼው ላልሄድ ብለሽ ለገባሹ ቃል ኪዳን እኮ ገንዘብ መስሪያ ስለጠየቀ ወይ ስላልጠየቀ ልትታዩ አይገባም። ለመሰሽ ቀድመሽ አምነሽበት ነው ያገባሹ። ሳታምኝበት ነው እንዲ ያገባሹ። አምነሽበት ካገባሹ በኋላ ግን እንደዚህ አይነት ነገር like ጀብድ አያሰጥም። በሁለቱም ስህተት አለ፣ ሁለቱም ላይ ማለት ነው። እኔ ሁለቱም ነው ደስ ያላለኝ።
እኛ እንዳንተም ከሆነ ሁለቱንም ነው የወቀስ ነው ሁለቱም። ምክንያቱም ለምን እንደሆነ ታውቂያለሽ? እኔ የምናገረው አሁን ያለሁት እንደ ክርስትና ነው። እንደ ክርስትና ቁርባን መጀመሪያ መሰረቱ ምንድን ነው? የቁርባን ዓላማው ምንድን ነው? ቁርባን ዓላማው ምንድን ነው? በቃ እኔ አሁን የምናገረው እንደ ክርስትና ነው። ሌላ ምንም ነገር የለውም። በቃ ሌላ ነገር የለውም። ይሄ ነው በቃ ሌላ ነገር የለውም። በስ እንደዛ ነው። ስለዚህ ሁለቱም ላይ ችግር አለ።
አንድ ወር ባልሞላ ጊዜ ውስጥ ፍቺ ውስጥ ምትደርሺ ከሆነ ምን አንጠለጠለሽ? Like ምክንያቱም ታውቂዋለሽ አንድን ሰው እኮ ምን አይነት ሰው ነው። በዛ ላይ ልጁ ደግሞ ሀቅ ለመናገር መጠ የሆነ የሚጠጣ like የደላው አይነት ሰው አይደለም። እጆቹን ያቸው ሲያወራ ይታዩ በጣም የስራ ሰው ነው። He's hard worker። አልሳካለው፣ በቃ ህይወት አልሳካለው። ገባሻ? አልሳካ ሲለው ደግሞ ቢጠይቃት like ይሄ ገበና ነው፣ የእውነት ገበና እኮ ነው። ግን ገበናችንን ማን ወሰደብን? እንደዚህ አሳልፈን ለመሰጣጠት የደረስንበት በእውነት እኔ እንጃ ብቻ ምን አይነት ራሱ እንደሚኖሩ ምን አይነት ቤተሰብ እንደሚያሳድጋቸው እኔ እንጃ።
ሰላም
የዚህ ዘመን ትውልዶች በእውነት በጣም ነው የሚያሳፍሩት። በጣም ሁለቱም ማለት ነው። ሚዲያ ላይ እየወጡ ገበናቸውን በዛ አልፈው ተርፈው እምነትን ያነካካሉ ከሰው ጋር። ኧረ ዲያ።
እሺ አውሩ አውሩ guys።
ምን እናወራለን? በቃ ጨረስን እኮ ሳርዬ።
ስራሽን ስሪ። በቃ መልካም ምሽት።
መሲ።
ወይ።
ወይዘሮ መሲ።
ወይ ጁጁ።
ይሄንን profile ሽን አቀይርም፣ የድሮን አታደርግም። ተይ እያደነጋገጥሽን አንቺ ሴትዮ።
እሺ በቃ እሺ፣ አደርጋለሁ።
የድሮን
እሺ እና
እሺ ማይ I will never ever open up about myself